وصلي وسلم على سيدنا محمد وعلى آله وصحبه.
أعوذ بالله من الشيطان الرجيم. واذكر في الكتاب إبراهيم إنه كان صديقا نبيا.
ዛሬ ከዚህ ወደ ስንት ነው ቁጥሩ? 40። ኢብራሂም ነው። ኢብራሂም ለድርሰና
واذكر في الكتاب إبراهيم إنه كان صديقا نبيا. إذ يسمع ولا يبصر ولا يغني عنك شيئا. يا أبت إني قد جاءني من العلم ما لم يأتك فاتبعني أهدك صراطا سويا. يا أبت لا تعبد الشيطان إن الشيطان كان للرحمن عصيا. يا أبت إني أخاف أن يمسك عذاب من الرحمن فتكون للشيطان وليا.
يقول سبحانه وتعالى: واذكر في الكتاب إبراهيم، والخطاب للنبي صلى الله عليه وسلم. በቁርአን አስታውስ፣ ቁርአን ውስጥ ያለውን ንገራቸው ለሌሎቹ፣ ስለ መካ ካፊሮችም ሆነ ለሌላው። واذكر في الكتاب إبراهيم، هم يدعون أنهم متبعون لإبراهيم። ሁሉም የመካ ከሃዲዎችም ሁበልና ላት እየተመለኩ እያሉ ኢብራሂምን ይላሉ። ሌሎቹም እንደዚሁ ነሶራዎቹም ይሁዳዎችም። إنه እሱ كان صديقا ትክክለኛ ሷዲቅ ከሰረተ ሲድቅ ነው። ነቢያ ነብይ ነበረ፣ ነብይ ነው፣ ትክክለኛ የኛ ባሪያ ነው እያለ ነው። حين قال اذكر قوله لأبيه، حين قال لأبيه يا أبت لم تعبد ለምን ኢባዳ ለሱ ታደርጋለህ? ما لا يسمع የማይሰማ፣ ولا يبصر የማያይ፣ ولا يغني عنك شيئا አንተ ምንንም የማይጠቅም፣ የማይጎዳህ፣ የማይጠቅምህ፣ ብትገዛው የማይጠቅምህ፣ የማያቅ፣ ብትተወው የማይጎዳ። يا أبت إني قد جاءني من العلم አንተ ያልደረሰህን እኔ ዒልም ደርሶኛል፣ ይሄ ነገር መጥፎ ነው። ما لم يأتك فاتبعني፣ ስለዚህ እኔን ተከተለኝ፣ ልጅ ነው አትበል፣ እኔ እውቀት አለኝ አንተ የለህም። يا أبت እያሉ يا أبت በተረፍ በዚህ ቃል እየተናገሯቸው ነው። فاتبعني أهدك صراطا سويا هداية الرشد ነው፣ هداية التوفيق የሳቸው አይደለም። أهدك صراطا ትክክለኛውን መንገድን እመራሃለሁ፣ ተከተለኝ። يا أبت لا تعبد الشيطان ሰይጣንን አታምልክ፣ እሱን አትከተል። إن الشيطان كان للرحمن عصيا أي مخالفا مستكبرا ኩሩ አመጠኛ የአላህ ጠላት ነውና እሱን አትከተል። يا أبت إني أخاف أن يمسك عذاب من الرحمن ታላህ ዘንዳ ቅጣት ይደርስብሃል። عقاب ማለት ነው። عذاب أي عقاب من الرحمن። ከዛ በኋላ فتكون ፋይቱ ተቂም ነው። ቅጣቱ ታገኘ በኋላ የሰይጣን ወልይ ትሆናለህ። ጀሀነም ውስጥ ወልይ መረዳዳት አለ እንዴ? فتكون للشيطان وليا። እዚህ ላይ አዛብ ያገኝሃል ማለት ነው። فتكون أن يمسك عذاب أي عقاب من الرحمن في الآخرة ማለት ነው። ከዛ በኋላ فتكون للشيطان وليا ማለት أي مرافقا رفيقا له في ቅጣት ውስጥ አብረህ ጓደኛ ትሆናለህ ማለት ነው። እንጂ ፋይቱ ለተቂብ ነው። ቅጣቱ ታገኘ በኋላ የእሱ ጓደኛ ትሆናለህ ማለት ነው። በቅጣቱ ውስጥ ጓደኛው ትሆናለህ ዱንያ ላይ ስትከተልከው ማለት ነው። ማዕናው ቃለ አባትየው መልሱ ምን አለ? أراغب أنت عن آلهتي ረጊበ በአንተ ተራመድ የመጣው ነው። የእኛን የምናመልካቸውን ትተሃል ማለት ነው፣ ከርተሃል ማለት ነው። استفهام يا إبراهيم لئن لم تنته ይሄን የምትለውን ነገር ታላቆምክ لأرجمنك በቀጥቅጬ በድንጋይ ገድልሃለሁ አለ። واهجرني مليا اهجرني اتركني دهرا طويلا አንድ ቃል እንደው ወዲያ እንዳትናገረኝ ማለት ነው ማለት ነው።
واهجرني مليا ማለት اهجرني اتركني دهرا طويلا እንዳህል ነገር ታፍህ እንዳይወጣ አለዛ ቀጥቅጬ እገልሃለሁ አላቸው። قال سلام عليك ምንም ተኔ መጥፎ አይደርስብህም ግድ የለም ተወው። سلام عليك ማለት ሁለተኛ አልናገርህም ማለት ነው። ማነው أي لا أصيبك بمكروه የምጠላውን ነገር አልናገርም ማለት ነው። سلام عليك ማለት አላህ ሰላም ባንተ ይውረድ ማለት አይደለም። لا تجد مني إلا سلام لا أصيبك بقول لا تكرهه ማለት ነው ማለት። ነገር ግን ካላህ በኩል ያለውን ተሳችሁ በኩል ምንም አልናገርህ ነው። ካላህ በኩል ያለውን እሳ سأستغفر لك ربي ጌታዬን እጠይቅልሃለሁ إنه كان بي حفيا بارا رحيما እኔ ያልኩትን መርሃባ ይለኛል አዛኝ ጌታ ነውና አላህን እጠይቅልሃለሁ ታይከለከሉ በፊት ነው። አያገባህም ካለችው በኋላ ትተዋል ማለት ነው። ወአዕተ በኋላ ደግሞ ወአዕተዚልኩም ይሄ ለጥቆ አይደለም። ብዙ ታለ በኋላ ብዙ ጉዳይ ታለፈ በኋላ እኔ እንግዲህ እናንተ ጋር መኖር አልችልም። አዕተዚልኩም ሐጅር ማድረግ አይደለም። ሐጅርማ አይደለም፣ ለቆ መሄድ ነው። ኢላ ማነው ሻም من العراق وما تدعون من دون الله ካላህ ሌላ የምታመልኩትን እናንተንም ጥያችሁ እሄዳለሁኝ። وأدعو ربي ጌታዬን እገዛለሁኝ እዛ ስርፋ ዲና ስርፋ عسى ألا أكون بدعاء ربي ጌታዬን በመገዛቴ ደግሞ ሸቅዬ መናጤ አልሆንም። አዎ ተስፋ እንጂ አላህ ከተገዙት አላህን ተገዝቼ ደግሞ ተስፋ ያጣሁ አልሆንም። ባዲያን ይቀበለኛል ኢንሻአላህ ማለታቸው ነው። አደጉ እሺ ቅድም ያልኩት ደግሞ أعتزلكم وما تدعون من دون الله እዚሁ እያሉ ይመስላል፣ ግን ሙፈሲሮችን አልፈሰሩም። وأعتزلكم ማለት በመተው ብቻ ሀጅር ማድረግ እናንተን የምታመልኳቸው ነው፣ እኔ ጌታዬን ዝም ብዬ እገዛለሁ ማለት ነው። ግን አይደለም፣ ጥያችሁ እሄዳለሁ ማለት ነው። ከዛ ጥለው ሄዱ ወደ ሻም። فلما اعتزلهم እያለ ነው። ጥለዋቸው ሲጓዙ ጊዜ ወደ ሻም وما يعبدون من دون الله እሱንም ጥለውላቸው ሲሄዱ ጊዜ وهبنا ምን ቤተሰቦቻቸውን አባት አጎት ምናምን የአባት ወገን የእናት ወገን ሁሉ ብቻቸውን ጥለው ሄዱ እዛ ሀገር ላይ ምንም ዘመድ የሌለበት። ስለዚህ ለዲን ብለው ዘመድ የሌለበት ስለሄዱ ከዘመድ ታባት የበለጠ ልጆች ሰጠነው ነው። وهبنا له فلما اعتزلهم وما يعبدون من دون الله وهبنا له إسحاق ويعقوب የይስሐቅ ልጅ ነው። ያዕቁብንና ይስሐቅን ሰጠነው የአይኖቹ ማረፊያ። لماذا ترك ذكر إسماعيل مع أنه أول ولده؟ إسحاق مقدم هو لماذا؟ መልስ የለም። أنا وجهت لكم إلى سؤال أطلب منكم جوابا. ጥያቄ ጠይቆታ መልስ ጠፋ ሲነገር ይገባል ብዬ ነው። እኔ ባይገባኝም በመላ እናገረዋለሁ። وهبنا له إسحاق ويعقوب የመጀመሪያው ልጅ ኢብራሂም ማን ነው? እስማኤል ነው። እስማኤል ተወልዶ በልጅነቱ ገና መካ ነው የጣሉት ተነናቱ ፊት እስራኤል ሲወለድ ጊዜ ተዚች ተግብጥ መጣችው ሴትዮ ጋራ ያችኛይቱ ጋያራ ያዛ ሳራ የሚባሉት አብሯ ሴትዮ። ከዛ በኋላ እዚህኛው ተወልዶ ተጣሉ በኋላ እሷ ደግሞ አረገዘች። ማን ተወለደ? ይስሐቅ። ምን ያህል ቆይተው ነው አናውቅም። ከዛስ በኋላ ለምን አልዘከረውም? አብሯቸው አሁን እኮ ያመጣው ሀገሩን ጥሎት ይሄድ የሚያጫውቱት የዓይኑ ማረፊያው የሰጠ ነው የሚለው እስማኤል ማካና قرة عينه እንደውም ማዕዘን ላይ ነው የጣላቸው። እንዲህ እንዲያሉ ያላ ትእዛዝ ነው። ወስደህ ልጅህን ጣለ ሚስት ጋር የተባሉት እዛ ጥለው ስለመጡ ላይሰማ እንደው ምን እንደሆነ አያውቁም እንደው ጭራሽ። ስለዚህ አጠገባቸው የሚያጫውተው ማን ነው? ይስሐቅ ነው። ከዛም ወደ ባይፈጠርም ወይ ተፈጥሮም ቢሆን ይስሐቅ ያዕቆብ በህይወታቸው እንደነበረ ነው የሚያመለክተን። ወኩለን ጀዐልና ነብያ ሁላቸውንም ይስሐቅንም ያዕቆብንም ነብይ አድርገናቸዋል ይላል ነብያችን አላህ። ወሀብና ለሁም ሚን ረሕመቲና ከኛ ደግሞ ረሕመታችንን ሰጥተናቸዋል። የኢብራሂም ልጆች ላይ ድረስ ነብይ ናቸው ብዙዎቹ። የዩሱፍ ወንድሞች ግን ነብይ አይደሉም ብለን አሳልፈናል። ወጀዐልና ለሁም ለሳቸው አድርገናል ሊሳነ ሲድቂን እውነት የሆነ ቃል ማን አልያ ከፍ ያለ ማንም የሚወዳቸው በመጥፎ የማይነሱ አድርገናቸዋል ማለት ነው። ሊሳነ ሲርቅ አዎ ወጀዐልና ለሁም ሊሳነ ሲርቅን አላመጣም እዚህ። قال ابن عباس يعني الثناء الحسن. وقال ابن جرير إنما قال عليا لأن جميع الملل والأديان يثنون عليهم ويمدحونهم صلوات الله وسلامه عليهم أجمعين. እሺ واذكر في الكتاب موسى አሁንም በቁርአኑ ሙሳን አውሳ። ቂሷቸውም አውራላችሁ በቁርአን ነው። ከቁርአን ውጭ ያለ ቂሷ ቀሷ ዝም ብሎ በመላ የሚወራው ትክክል አይሆንም እና ብዙ ቂሷ አለ። በጊዜ ብዙዎቹ አህለሱና ቂሷን አይወዱም ኢላ ቂሷ القرآن ከቁርአን ቁርሳ ሲቀር ማለት ነው። واذكر في الكتاب موسى ተይገደ ሙሳን አሳልፈናል ወይ ሱራ ነበር እ ከፍ ላይ ማለት ነው። إنه كان مخلصا ሙኽለስ የጠራ ሰው ነበረ። ሙኽሊስ ማለት ኢባዳውን ለአላህ ብቻ የሚያደርግ ማለት ነው። ሙኽለስሳ ሙጠሐር ማለት ነው። وكان رسولا نبيا جمع له سبحانه وتعالى بين الاسمين الجليلين وهو الرسالة والنبوة ሁለቱንም አንድ ላይ ይገኝ ነበር። ወና እንግዲህ በዚህ ላይ ሁሉም አንድ ላይ ይመጣ ጥሩ ነው። ወናደይናሁ من ጃኒብ ጡሪ ከተራራው በኩል ጠራ ነው ይላል አላህ። ሙሳ ብለን ጠራ ነው ተተራራው በኩል። የቱ ተራራ ነው? አልአይመኒ ተቀኙ በኩል ለሙሳ የሆነ ሙሳ ወደ መዲን ለቀው ሲወጡ ወደ ግብጽ ለመሄድ በቀኝ በኩል የሆነ ማለት ነው። ወይ ሲወጡ ተመዲን ወደ ቀኝ በኩል ያነበረ ማለት ነው። በዋቂው ታይቷል። ይሄ ጥሩ እዛ ሶይስ የሆነው ተራራ ጡር የሚባለው ተሆነ በግራ በኩል ነው የሚሆነው ነው የሚያውቁት ሰዎች። አሁን ይሄ ፊሊስቲን አካባቢ ነው ሰው ቤተ መቅደስ አካባቢ የሆነ ተራራ ነው እንጂ ሌላ የለም ነው የሚሉት። እሺ ቢጡሪ والمراد بالطور هو الذي عند بيت المقدس لأن الطور الذي عند سويس لأنه على يساره ያ በግራ በኩል ነውና ነው የሚሉት። والله أعلم። አልአይመኒ ብለን ነው ለሙሳ በቀኛቸው የሆነ ተራራው ማለት ነው። እዛ ተራራው በኩል ጥሪ ሰሙ ማለት ነው። ወቀረብናሁ እኛም አቀረብነው ነጂያን የሚነጋገር ሲሆን እኛ ጋር ማለት ነው። አላህ ዘንዳ ተነጋገረ ማለት ነው። ወሊዛ ኹሰ ቢሂ ሙሳ ብቻ የእሳቸው ሲፈቱ ነው ከመነጋገር አላህ። ወወሀብና ለሁ ሚን ረሕመቲና አሁንም ተረህመታችን ሰጥተነዋል። ወወሀብና ለሁ ለሙሳ ከረህመታችን አኻሁ ወንድሙን ሰጠነው። ያ ረህመት የሰጠነው ምንድነው? አኻሁ ሃሩነ ሃሩን የሚባለውን ነብይ ሲሆን ራሱ ጠይቀው ነው። ወጀዐል ወንድሜን አድርግልኝ አብሮ ጓደኛ ስላሉ ነው ማለት ነው። ወዝኩር ፊል ኪታብ እስማኤል እስማኤልም እንደሁ አልሳላቸው ኢነሁ እስማኤል ነው ካነ ሷዲቀል ወዕዲ ቃሉን የሚሞላ ነበር። ሁሉም ይሰወሰፍበታል። ይህን ሁሉም ነብዮች ቃል ጠባቂዎች ናቸው። የሱ ባህሪ ለየት ያለ ነው። አዎ ካላህ በኩል እንድትታረር ትእዛዝ መጥቷል ሲሉት አዎ ምንድነው ያለው? ተፈጅዱኒ ኢንሻአላህ ሳቢረን ምንም አልሆነ ይመጣል። ሊታረር ሲቀርብ እሺ ብሎ ቀርቦ አንገቱን ሰጥቷል። ፈለማ አስለማ አስለመ አቡሁ ተሀየአ ሊዘብህ ወለዲሂ ወተሀየአ እስማኤል ሊዩዝበሐ ላ يحاج يفعله ولما أسلم وتله للجبين جبين የቱ ነው? እዛ ተጠሩሃ እስማኤል إنه كان صادق الوعد وكان رسولا نبيا ስለሳቸውም ሁለት ባህስ በሁለቱም ተወሰፉ። وكان يأمر أهله ቤተሰቦቻቸውን ያዙ ነበር። ይሄ ከቤተሰብ ይጀምራል። ነብያችንም እንደው ሁሉም ነብይ ነው የሚሰሩት። የእሳቸው ለየት አለ። بالصلاة በሶላት ሶላት ስገዱ ብለው በቀጥቅ ይመክሩ ነበር። ዘካም እንዲያወጡ ይመክሯቸዋል። ያላቸውንም የሌላቸውን ስታገኝ እንድታወጣ ማለት ነው። ወካነ ዐንደ ረቢሂ ጌታውም ዘንዳ የተወደደ ነበር። እንዴት አይወደድም? ለአላህ ብለው ነፍሳቸውን የሰጡ የታረዱ አይደለም? አዎ እሺ፣ أولئك እነዚህ አለፍኩኝ ወይና ወደ አላለፍኩም ማለት። واذكر في الكتاب إدريس፣ ኢድሪስ የሚባሉትን ምን አውሳ፣ ኢድሪስን አውሳ። ኢድሪስ ወይ ነው ያለው? ቁርአን የነገረን كل الأنبياء والرسل የኢብራሂምና የኑህ ዘር ናቸው ነው የሚለው ቁርአን። ኑህ ኢድሪስ ነብይ ረሱል መሆናቸው ተረጋግጧል። ነብይ ተሆኑ ሊቀደሙ ይችላሉ። ከሲርም እንደዛ እንደዛ ብለዋል። እንዲህ ብለው እንደዚህም አሉ። የተረጋገጠ ነገር የለም። ለግጭቷ ብቻ ነው። እሱም የሚያወጡ ምንድነው? ተኑህ በፊት ናቸው ተተባለ ቁርአን أول الرسل ነው የተባሉት። ነብያችን ቡኻሪ ላይ ጁዝ አልአወል ላይ አንተ أول الرسل አብዱል በይዳ ቪዲዮ ሸፋት ይጠየቁ አንተ أول الرسل ነበር የተባሉት። ስለዚህ أول الرسل ኑህ ናቸው፣ አኺሩ መሐመድ ናቸው عليه الصلاة والسلام። ስለዚህ ረሱል ተሆነ ከዛ በፊት ነው ማለት የማይሆን ነገር ነው። ላኪን ነብይ ተሆነስ አሁን ተራውን ረሱል እንደሆነ እያስቀመጠልን ያለው ነብይ ተሆነ ሊሆን ይችላል። ወላ واذكر في الكتاب إدريس إنه كان صديقا نبيا፣ እንደዚሁ እውነተኛ ሲድቅ የሚያበዛ፣ እውነቱና እውነተኛው ስራውና ተግባሩ የገጠመ የሆነ። الصدق مطابقة القول للواقع፣ የምትናገረው እስራህ ጋር ሲገጥምልህ ሷዲቅ ትባላለህ። إذا كان قولك مخالفا لفعلك كاذب ነው የምትባለው ማለት ነው። እሳቸው ዋስጣቸውም ኢማናቸውም ባጢናቸውም ዛሂራቸውም ይገጠማል። ረሱል በዛሂሩ ኢባዳ በሚያደርግ ጊዜ ቀልቡ ታልተቀበለ ሷዲቅ አይባልም። በቀልቡ ተቀብሎ ደግሞ በስራው ታልተቀበለ ይህም ሷዲቅ አይደለም፣ ውሸታም ነው ማለት ነው። አንዳንድ አንዳቸው የሚያያዙ ናቸው። እስልምና ኢማን ታለው ሶላትን አይተውም። ስለዚህ ኢማን ታለው አይተውም። ሶላት ተተወ ኢማን ባይኖረው ነው ማለት ነው። ስለዚህ የተያያዙ ናቸውና ሲዲቅ ማለት ምንድነው? ቀውሉ ዋቂዑን ስራውን የሚገጥም ኢማኑን የሚገጥም ማለት ነው። ወረፈዕናሁ ከፍ አድርገነዋል፣ መካነን አልያ ከፍ አለ ስርፋ ማለት ተደረጃ በኩል ነው እንጂ ስርፋ አይደለም። አራተኛው ሰማይ ስለሆኑ አራተኛው ሰማይማ በየሰማዩ ላይ ተከፋፍለው ነቢያችን ጠብቀዋቸው ነበር የሚራይ ሲሄዱ ያ ሁሉ ለምን አይባሉም? ስለዚህ እሳቸው ጫማቸውን ረስተው ወጥተው እዛ ጀነት እዛ ናቸው ያሉት እያሉ ነው የሚቀሱት። ነጀማል አይደል እንዴ? አይደለም። ሰሚ ህይወታቸው ማንም የለ። የሁሉ ነብይ ተሞቱ በኋላ ነው ነብያችን ቤተል መቅዲስ ያሰግዷቸው ማለት ነው። በየሰማዩ ላይ አግኝተዋቸው ሙሳም እንደዚሁ ምክር የለገሷቸው መሬት ተሞቱ በኋላ ነው። ስለዚህ ይሄኛውም እንደዚሁ ናቸው። እዛ መገኘታቸው አራተኛው ሰማይ በህይወታቸው ፊት አይሞቱ ማለት አይደለም። ተሞቱ እንደቀሰቀሳቸው እንዴት የሚያደርጋቸው ማለት አላህ ጋር መከራከር ነው። ذكر إدريس عليه السلام بالثناء عليه بأنه كان صديقا نبيا وأن الله رفعه مكانا عليا، وقد تقدم في صحيح بخاري ላይ أن رسول الله مر به في ليلة من ليلة الإسراء وهو في السماء الرابعة. ይህ ምን ይሻራል? أولئك الذين እነዛ እኒያ ናቸው أنعم الله عليهم አላህ የለገሰላቸው በምን ተነብያቶች የሆኑ አላህ ያንዓማቸው ምንድነው? በኢማን በንቡዋ ተይገለጣል እንዴ? ትልቁ ቀሚሳቸው ትልቁ ባህሪያቸው ነብይ መሆናቸው አላህ መምራጡ የተመረጡ መሆናቸው ነው። أنعم الله عليهم بالنبوة من النبيين ከነብያቶች من ذرية آدم የሆኑ ደግሞ የአደም ዝርያ ናቸው። ومن ذرية ما من ومن ذرية من حملنا ممن ያለው ومن ذرية من حملنا ኖህ ጋር ተጫናቸው የነዛም ዙርያ የሆኑ ومن ذرية إبراهيم የኢብራሂም ዙርያ የሆኑ وإسرائيل የያዕቆብም وممن هدينا የመራናቸው የሆነ واجتبينا የመረጥናቸውም የሆኑ እሳቸው ዝርያቸው إذا تتلى عليهم በእሳቸው ላይ የኛ آيات القرآنية በሚነበብ ጊዜ አዎ إذا تتلى عليهم آيات الرحمن خروا ይወርዳሉ ስጁድ የሚያደርጉ የሚያለቅሱት የሆኑ ማለት ነው።
እንግዲህ ይህም አህለ ስጁድ ነው፣ ስጁድ የሚደረግበት ስርፋ ነው። ላኪን ዋጅብ አይደለም። ለቀራ ሰው ሱና ነው። ላዳመጠ ሰው የቀራው ተወረደ አብሮ መውረዱ ሱና ነው። لكن إن لم يسجد القارئ ولا يسن للسامع أن يسجد። እሺ سجدا وبكيا ግን እዚህ ላይ ሲቀሩ ማለት የአላህን አያት በሚሰሙ ጊዜ ስጁድ ይወርዳሉ ማለት ትእዛዙን ይቀበላሉ ማለትም ይፈሰራል። ወደ ኋሊት አይሉም ማለት ነው። እሺ فخلف من بعدهم አሁን ይህ ነብያቶቹ ሁሉ ነግሮን ሲያበቃ فخلف من بعدهم ከሳቸው በኋላ ተተካ። ኸልፉን ምትክ ኸለፉና ኸልፍ ይለያያል ይላሉ። ኸለፍ ማለት ጥሩ ምትክት ይሆን ነው። ኸልፍ ማለት ደግሞ ጥሩ መጥፎ ምትክት ይሆን ነው። خلفه خلف خلفه خلف። እንዴት ያሉ ኸልፍ ናቸው የተተኩ? አዷኡ ሶላተ ሶላትን ያጠፉ። كيف أضاعوها بأن صلوها بعدما ذهب وقتها أو صلوها ولم يحفظوا آدابها። ይህን ምስል ነው። أما إذا تركوها لا يقال أضاعوا إنما يقال تركوا። أضاعوا ማለት ዒባራው አዷኡና ተረኩ ይለያያል። አዷኡ ማለት ማዕናው ወቅቱን አሳልፈው መስገድ፣ ያለመጠባበቅ፣ ቸል ማለት ማለት ነው። እነዚህ ሶላትን ቁም ነገር አለመስጠታቸው ኸልፍ ናቸው እያለን ነው። ወተበዑ ሸሃዋቲ ሸሃዋ ነፍስ የምፈልገውን ሁሉ ተከተሉ። ነፍስ ሸሃዋ ያለብን ነፍሳቸው የምከጅለውን ወለው ኸለፈት ማ ጃአ ቢሂ ነብዩ ሰለላሁ ዐለይሂ ወሰለም ነብያቶቹ የመጡበትን እንኳን ተቃራኒ ሆነ አይቸውም። አዛ እኮ ነፍስ መከጀሉ አይቀርም። ተከጀል ዘወር ብለህ ተከልፋታለህ። እነዚህ ግን ሶላትንም ቀላቸውም اتبعوا الشهوات ነፍሳቸው የምከጅለውን ወላ ሸሪዓ ከልክሏል አልከለከለም። መብላት፣ መጠጣት፣ መስራት ነው ባህሪያቸው። በዓለም ላይ የምታዩት ነው። አሁን ሙስሊሙ የሚሰራውን ታያለህ አይደል? ሻህዋ ነፍስያ ብቻ ربما يقدمون من نفس من قول رسول الله صلى الله عليه وسلم قول الفرنج يتبعون فرنج ويتركون قول النبي صلى الله عليه وسلم. أعفوا اللحى واحفوا الشوارب አሉ። أعفوا اللحى واحفوا الشوارب ይህን ጢማችሁን ተውና ይህን ሻሪባችሁን ሙጥጥ አድርጉት አሉ። ጢማቸውን ግጥጥ አደረጉና أعفوا ይህንን ጋጡት ያሉትን ትውስ አደረጉና ምን ንፍጣቸው እዚህ ላይ አድርገው ቁጭ አሉ። ይህንን ያላጨ ይህን ይላጨ ለይሰ ለሁ ኢማን የሚሉም አለ። ይመለከታል እኮ ምንም እኮ የለው። ምን ደስ አለው? ኢማን የሚኖረው እኮ ነብያችን የመጡ ነበር ደስ የሚለው። ይሄኛውን ሙልጭ አድርጎ ይሄኛውን አሳደገው። لماذا؟ لأن شيخه هكذا يتبعون فرنج ويتبعون الشيطان ولا يتبعون النبي صلى الله عليه وسلم. إذن لسان الحال أفضل من لسان المقال. حاላቸው ነብዩን አንከተልም ነው፣ የእንትኑን ምክር አንቀበልም ነው። ላኪን የቁል አባቱ አያቱ እስላም ሙስሊም ስለሆነ አዎ ብሎ ወተበዑ ሸሃዋት ነፍሳቸው ደስ ያላቸውን ይከተላሉ ማለት ነው። ሱሪ ማስረዘም ደስ ይላቸዋል። ነብያችን ደግሞ ተቆጥተዋል፣ እሳት ያስገባል ብለዋል። ሀከዛ ወይም ሸሪዓ የከለከለው ሁሉ ደስ ይላል። ምንድነው? ሁፈት الجنة بالمكاره وحفت النار بالشهوات። የእሳትን ጠሪ ናቸው ማለት እሳትን የሚያስገቡ ናቸው። ነፍስ ሁል ጊዜ አላ ኺላፍ العقل ነው የምታዝዝ። አቅልህ ደግሞ ወደዛ ነው። አቅልህን ነፍስያ ታሸነፈችው ምን ይሆናል? ሸይጣን ተከትለሃል ነው። ሁልጊዜ በመጥፎ ነገር ተበኡ ሸሃዋት ፈሰውፈ የልቀውነ ሳይገናኙ አይቀርም። ገያ ምን አለ? ገያ ጀሀነምን፣ ገያ ማለት ጀሀነም ነው። ጀሀነምን ይገናኙታል ወደፊት። قال ابن عباس خسرانا وقال قتادة شرا የሆነ ይሆን ገይ ማለት ዋዲ ቢጀሀነም ይላል። ገይ ማለት አደጋ በለው፣ ሸርም በለው፣ خسራንም በለው፣ አዛብም በለው፣ ዒቃብም በለው ገዩን ወደፊት ያገኙታል። መታ ኢዛ ማቱ ቀብራቸው ይጀምራል ማለት ነው። ከስራታቸው የሚጀምረው ቀብር ነው።
القبر من جملة الآخرة እንዳሉት ነብያችን عليه الصلاة والسلام። إلا من تاب የተመለሰ ሲቀር የሰራውን ስራ ተመለሰ አላህ ይቀበለዋል። ላኪን መመለስ ነው። ግን የሚመለሰው ምን ያህል ነው? በዛው ምናልባት አንዳንድ በሽታ የያዘው ሰው እየከፋፋው ነው የሚሄደው፣ ምንም አይመስለውም። አሁን መሰለን ፍልውሃ ብትገባ ብዙ ጊዜ እዛው ተገባህ ባህሩ ላይ እየሳበ ይሄዳል እያደር። ከዛ መናገር መላሰ በእጅ አይደል። ታሁን ታሁን እጎና ያሉ ሰዎች ምንም አያውቁም። አይንህ ደህና ነው ዝም ብለህ ትመለከታለህ። በዛ መሞት ብቻ። ተውበት ብዙ ጊዜ እንዲህ በአንተ ኸያር ላይሆን ይችላል። እውቀት እያለህ ቁርአኑን ፈርተህ መመለስ ሲገባ ዛሬ ነገ ዛሬ ነገ ስትል እሺ በዛው እቶበት ይሆናል ወደፊት ይሄን ታሪክ እቶበታለሁ ሊያዋጣ ይችላል። ቶብ ነገ ተበገ ሲሞት አታውቅም። ተዘከር ኢላ መን ታበ ተውበት له شرط له شروط 3 أو 4 وآمن ያመነ ኢማን ሙዕተበር ተቀባይነት ያለውን ኢማን ነው። ኢላ መን ታበ ብሎ አመነ ተመልሶ ኢማኑን ያስተካከለ ማለት ነው። እንደገና وعمل صالحا ተወብቶ عملا صالحا ካልሰራ ኢማን ተውበቱ ዜሮ መሆኑ ምልክት ነው። ታበ ثم ترك العمل صالح لا خلاص ሙስሊሞቹም የሰሩትን ትክክል መስራት አለበት። ሰው ብቻ ለብሎ እንደው እንዴት ተውበቱ الهرة تجد الفارة እንደዛ አይደለም። وآمن وعمل صالحا እሳቸውስ ጀነትን ይገባሉ። خبر لا ينسخ ተውበትህ አንተ ካላፈረስከው ጀነትን ቃል ገብቶልሃል አላህ። إلا من تاب وآمن وعمل صالحا فأولئك እነርሱ يدخلون الجنة። ተቶበተ ሽርክም ይሁን የሰው ሐቅም ይሁን ሸርጥ አለው። የሰው ሐቅ ከሆነ ተውበቱ ምንድነው? አንተ አዴ አንተ ሰውየውን አፉ ማስባል ወይ መመለስ አለብህ። ሰውየውን ደብቀህ ተውበት ይላል ብትል አይደለም፣ ሸርጡን ነግሮሃል። ሰው ገለህ ከሆነ ቂሷስ ነው። አዎ خلاص ولا يظلمون شيئا ምንንም አላህ አይበድላቸውም። የሰሩትን ሁሉ ይሰጣቸዋል፣ ወንጀሉን ግን ያብስላቸዋል። ከተወበቱ ታልተወበቱሳ إن كان شركا فهو مخلد وإن كان غير ذلك في مشيئة الله إنه لا يغفر أن يشرك به ويغفر ما دون ذلك. هكذا مذهب أهل السنة والجماعة. ተሽርክ ሌላ ያለን የሰራ ሰው لا يكفر ካፊር አይባልም። ሽርክ ተሆነ ሽርክ ነው። ተሽርክ ሌላ ያለው ምን አለ ቁርአኑ? إنه لا يغفر ويغفر ما دون ذلك ما دون ذلك في مشيئة الله ሙእሚን ነው መግፉርም ነው ይቀጣል ማለት አትችልም። ሽርክ ግን ካልተወበተ በቀር ጀሃነም እንደሚሄድ ቁርአን ነግሮሃል። ኢላ ተውበት ተሆነ ሽርክ ቢሆን ይቀበለዋል። አለ አለ ቂብለት ሰውየው የማያከስረው ነገር የሰራውን ሰው አለ ኢሻራ ኢለ ተክፊር ከባድ አደጋ መሆኑ። አዎ አንድ ሰው ተቆጥቶ አንተን አይምርህም ስላለው ምን አለው? በእኔ ስልጣን ደግሞ ገባህ እንዴ? በእኔ እሱን ሰጥቻለሁ አንተ ደግሞ እሱ አለህበት እሱ ደግሞ ያንተን ስራ አይምረውም ብሎ ሰው ቆጥቶ ነበር። ይሄን አይምረውም አለ ምን አገባህና በእኔ ስልጣን። ስለዚህ አንድ ሰው ካፊር ነው ማለት አይምረውም የጀሃነም ሰው ነው ማለት ነው። ይሄ አንተ ስልጣን አይደለም። ቀደም ያሉትን ዑለሞች ዛሬም ያሉትን ዑለሞች ጠይቅ እንጂ لا تسرع إلى التكفير ሰዎችን ወደ ኩፍር አትቸኩል። የሚያከፍሩ ነገር የማያከፍሩትን የሚያውቁት አለ ዚክር ብቻ ናቸው። አንተ ማወቅ አትችልም። لا تجعل نفسك في مكان العلماء። ይሄ ነው አደራ የምለው ሁል ጊዜ لا تعد نفسك من العلماء وللعلماء له شرط ለዓሊሞች ሸርጦች አሏቸው ማለት ነው። እሺ ኢላ መን ታበ ወአመነ ወዐሚለ ዐመለን ሷሊሐን ይላል። እንዲህ ነው እዚህ ሸርሁ ላይ ደግሞ በመትኑ ላይ ኢላ መን ታበ ወአመነ ወዐሚለ ሷሊሐን ነው የሚለው። በሸርሁ ላይ ደግሞ ምን አለ? ኢላ መን ታበ ወአመነ ወዐሚለ ዐመለን ሱረቱል ፉርቃን ላይ ነው እንዲህ የሚለው አይደለ? ነው አትልም? አይሳ ኢላ መን ረጀዐ አን ተርኪ ሶለዋቲ ምን ይባላል? ከየት ይዘው ነው በለኝ። እኔ ትዝ ይለኛል። አضاع ማለት ተተወ ማለት አይደለም። ሶላቱን እንደው ገደላት ማለት ነው፣ አዳከማት እየሰገደ። أما إذا تركها فقد كفر። እሺ፣ واتبع الشهوات فإن الله يقبل توبته ويحسن عاقبته ويجعله من ورثة جنة النعيم. ولهذا قال فأولئك يدخلون الجنة لأن التوبة تجب ما قبلها، ولهذا لا ينقص هؤلاء التائبون من أعمالهم التي عملوها. ብዙ ጊዜ እኮ ወንጀል ሲሰሩ አሁን እዚህ እያደረጉ ያሉት የተው አይደሉም። ምክንያቱም ስራቸውን ተቀባይ የለው ነበር። الصلاة عماد الدين فمن تركها فقد هدم الدين። ስለዚህ ቅድም ታይቶብቱ የሰሩት ሸርም አለ ኸይርም አለ። ተቶበቱ ሸሩ ታበሰ፣ ኸይሩ ግን ተቀባይነት ይኖረዋል። በመዝገባቸው ላይ ይሰፍርላቸዋል። ቀብለ ተውባ የሰሩት ኸይሩ ማለት ነው። ይሄ በሐዲስ ያለ ነገር ነው። عملوها ولا قوبلوا بما عملوه قبلها فينقص لهم مما عملوه بعدها لأن ذلك ذهب هدرا وترك نسيا وذهب مجانا من كرم الكريم وحلم الحليم. በዛብናል። جنات عدن የዘላለም መኖሪያ ጀነት ነች። ማናት ያቺ? እንዲህ ያለው أولئك يدخلون الجنة ላለው ነው። ያቺ ጀነት የዘላለም የሆነች ጀነት ይገባሉ አለ። ጀነቲቱን እየወሰፈለ عدن ዘላለም የምትቀመጥባት፣ የማታጣት፣ የማትሞት፣ የማትታመምባት፣ የማትሸር التي وعد الرحمن عباده ያቺ በረህማን አዛኝ የሆነው ጌታ ባሮቹን ቃል የገባላቸው የሆነች በገይብ ታያዋት። إنه كان وعده የሱ ቃል مأتيا ይመጣል፣ የሚመጣ ነው ማለት ነው። ቃል ተገባ ቃል የገባው ነገር መምጣት አይቀርም። አንተም ታዲያ እሱ ይመጣል። مأتيا لا يسمعون فيها لغوا ፋይዳ የሌለው ንግግር አይናገሩም። ውርቅ ንግግር ማለት ነው። لا لغو فيها ولا تأثيم የሚልበትም አለ። لغوا ولا إلا سلاما ጥሩ ቃላት ብቻ እንጂ መጥፎ አይወጣቸውም። እዛ ላይ እኮ ዱንያ ላይ ነው ለመመዘኛ አቅልም ሸህዋም አድርጎ ሲሰጥህ ጥሩ የጀነት ስራ ሰርተህ እንዲገባ ወይ ጎበዙ እንዲታወቅበት ለመመዘኛ ለመለያ ነው። እዛ ግን ሰላም ብቻ ነው የሚናገሩት ማለት ነው። ወለሁም ሪዝቁሁም ፊሃ ማንም ጦቢያችሁ ሆኖ ውሸትም አያወሩም ማለት ነው። መስረቅም የለ ውሸት መናገርም የለ ጥቅም የሌለው ወሬ አያወሩ ጦቢያቸው መለይካ ሆነዋል ማለት ነው። ወለሁም ፊ ወሪዝቁሁም ሪዝቃቸው ለሳቸው አላቸው በጀነት ውስጥ ጠዋትም ማታም። ቡክረተ ወዐሽያ የሚባለው ቀን ሲኖር ነው። ቀን ወየት አለና ብትል የሚያውቁበት መለያ አለ እንጂ ቀንና ሌሊትማ የለም ነው። ሰዓቱን የሚያውቁበት አላቸው ማለት ነው። እዛ በዚያ ፈለጉበት ጊዜ ሪዝቃቸውን ይጠቀማሉ። ወለሁም ሪዝቅ አላቸው ፊሃ በጀነት ውስጥ ቡክረተን። እንዴት ያ ሪዝቅ ዱንያ ያለውን እንኳን ሀብታሞቹን አታውቀውም እንኳን የጀነት ውስጥ ስንት አይነት ሪዝቅ አለ። تلك ይቺ ጀነት ነች። التي ያቺ نورث من عبادنا ባሮችን ተባሮቻችን ተቅይ የሆነውን የምናፈርሰው የሆነ تلك الجنة ይቺ ጀነት التي ያቺ ናት نورث من عبادنا نورث من عبادنا من كان تقيا። እዚህ ላይ ነው ችግሩ። ባሮቻችንን ሁሉንም አላለም። كل المخلوقات عباد لله سبحانه وتعالى። አንደኛው ዒባድነቱ ባሪያነቱ በጥራር ነው፣ ወዶ አይደለም። ያላህን ህግ ያከብራል፣ ላኪን اضطرار ነው። ሽንት መሽናት፣ ሰገራ መውጣት የማን ውሳኔ ነው? ያላህ ነው። መተው ትችላለህ? ምግብ መብላት፣ እንቅልፍ መተኛት የማን ውሳኔ ነው? ማን የወሰነው? አላህ ነው። መቆም ትችላለህ? አትችልም። ከዛስ አዎ ይሄ ጥራር የሆነው ህጉን ታከብራለህ፣ ላኪን ለይሰ ለከ አጅር። እሺ ቀይ መሆን የማን ውሳኔ ነው? የእሱ ነው። አይ እኔ ጠይም መሆን የምፈልገው ማለት ትችላለህ? አይችልም።
አባክም እናክም አይችሉም። ይሄ እንዲህ ያለው የአላህ እንትኖች ሁክሞች ሁለት አይነት ነው። ሸርዒና ቀደሪ አለ። ቀደሪውን ላ ቱላሙ አትወቀስበትም። አጭር ስለሆን ጥቁር ስለሆን ያንተ አይደለም ማለት ነው። ሽንት መሽናት፣ ሰገራ መውጣት፣ ሀታ ነጥቆህም ቢወጣ ራስ አይደለም። ኢንሻአላህ። አዎ። ስለዚህ ባሪያ ሁለቱም ይላል። እሳት ከፍሏቸው በበቃ እሳት ለእሳት የተገቡትን ባሮቻችን እያለ ይጠራቸዋል። እነዛ ባሪያ ቢባሉ እጥራር ነው። እነዚህ ግን የእኽቲያሩ ናቸው፣ አጅር ያላቸው የሚመሰገኑ። ስለዚህ ምን ዒባዲና ባሪያ ይባላል ሁሉ ማለት ነው። ግን ተባሮቻችን ተቅይ የሆነው ነው። ተቅይ ስንት አይነት አለ? ብዙ ደረጃ ነው። የአወል ደረጃ ያሉት ቢላ ሂሳብ የሚያልፉ ናቸው። ለጥቁ አህለል የሚን ናቸው። እነዚህ ጀነትን ምንም ጀሃነምን አይደርሷትም፣ ያልፋሉ። ኸላስ። በግራ የተሰጠው ደግሞ ምን ይባላል? ተቅይም ይባላል፣ ወንጀለኛም ይባላል። ተቅይ የተባለበት ግን የነዛን ተቅዋ አይደለም የያዘው። የምን ተቅዋ ነው? ሽርክና ቢድዓን ተከልክሏል ማለት ነው። ሽርክን ስለተከለከለ ሁሉድ የለውም፣ ጀሃነም ዘላለም አይቆጣም። ያን ሽርክን ስለተጠነቀቀ ማለት ነው። እንዲያው ጀሃነም የሚገባው ሙእሚን يسمى كافرا ويسمى تقيا። ካፊር ያልከው ለምንድን ነው? ኩፍር አመሊ ነው ማለት ነው። ተቅይ ያልከው لأنه اتقى الشرك። ቁርአኑ በየስፋህ ይወስፈዋል። لكن المعتزلة الخوارج فسروا القرآن بآرائهم فضلوا أضلوا الناس። ወንጀለኛ ሁሉ ካፊር ነው አሉ። ካፊር ስለሌላው ካፊር ይለዋል ቁርአኑ። لكن ما سألوا العلماء هم فسروا بجهلهم. يقول البخاري في صحيحه كفر دون كفر። አዎ፣ ስለዚህ ኩፍር ወጀሃነም የሚገባው ሁላቸውም ካፊር አላቸው። ولكن እነዛ ካፊር ይሄ كفرا اعتقادي ነው ዋ كفرا عملي ነው። ምን ካፊር ተብሎ ሁለታቸው ገበሬውን ካፊር ይባላል አይደል? ካፊር የተባለው እንዴ ነው? ዘርዑን ስለሚሰትር እያረሰ ማለት ነው። እሺ ይሄ ችግሩ ምንድነው? من كان تقيا ተቅይ የሆነውን እናስወርሰዋለን። نورثه መውረስ የሚባለው እንደው እንሰጠዋለን ማለት ነው አሉ። بعض العلماء ደግሞ ሐዲስ አለ፣ ጀነት የገባ ሰው ይወርሳል ጀሃነም የገባውን ካፊር። لكل إنسان له دارين ሁለት ሀገር አለው። دار في الجنة ودار في النار። ሁላችንም كما ثبت في الحديث الصحيح። ለዚህኛው ተሰራ እዚህኛው ትገባለህ ጀነት። እዚህ የነበረውን መሬትህን ጀሃነም ውስጥ ያለውን እዛ የሚገቡት ካፊሮች ይወርሱታል። የእሳቸውን ጀነት ያለውን አንተ ትወስዳለህ። ፈህምቱም? ወረስክ። እዛ ጀሃነም ያለው ሰው መሬት እዛ አልነበረውም ጀነት፣ በቃ የዚህም ቢከስብ ኖሮ እዚህ ይገባ ነበር። እሱ እዛ ገባ፣ ያንተን እዛ ወሰደ፣ ያንተ ደግሞ እሱን ወሰድክ ማለት ነው። እሺ ግን من كان تقيا اللهم اجعلنا من المتقين። ምንድን ነበር የሚለው ሱረቱ ኑን ላይ? إن للمتقين عند ربهم جنات النعيم أفنجعل المسلمين كالمجرمين። جنات النعيم ለሁሉም ሙስሊም ጀነት አለ ማለት ነው። ولو كانت إيمانه ذرة من كان في قلبه مثقال ذرة دخل الجنة። ዘራ ቀድር ኢማን ያለው ጀነት ይገባል። አወል ገባ ነው ማለት ነው። ጀሃነም ይግባ አወል ይግባ አናውቅም። ጀሃነም ሊገባ ይችላል። ግን የዘራ ቅጠር ኢማን ያለው ሰው ጀነት ይገባል አሉ። አወል ይገባል ማለት መሰለህና ዝም ብለህ لا إله إلا ያለ ሰው ጀነት ይገባል። አዎ አወል ነው አንልም። إن شاء في الأول وإن شاء في ያኛውን አያት እዚህ ጋር ማዛመድ ያለብን። እሺ من كان تقيا وما نتنزل إلا بأمر ربك اللهم اجعلنا من المتقين تفضيح الله دينا اللهم لا تحضرنا استرنا في الدنيا والآخرة። ተመሳስለን ትናበቃ ወደዛ እንዳይወስድን አላህ ዛሬ መስጊድ ውስጥ ግቡ ብሎ እንደመረጠን ሁሉ ታለ እሱ ነው ያስገባን። እዛም ላይ ጀነት ውስጥ ያስገባን። እዚሁ መስጊድ እንዲያስገባን እዛም ጀነት ያስገባን። እዚህ መስጊድ እንዲያስገባን አርዶ በይዛ ነብያችን ጥላ ውስጥ ያስገባን። የጀዐልና سبحانه وتعالى نسأله أن يجعلنا من حزب محمد صلى الله عليه وسلم ومن أتباعه المتبعين المخلصين ومن علماء الربانيين ومن أهل القرآن ومن أهل السنة አላህ ያርገን። በወሬ ብቻ ሳይሆን በተግባርም አላህ ይወፍቀን። يقول سبحانه وتعالى وما نتنزل إلا بأمر ربك በለው ነው። ነቢያችን سيقولون سأل رسول الله جبريل اشتاق ለምን እየቆየ ትመጣለህ? ቶሎ ቶሎ ለምን አመጣም ቢሉት ይሄ ወረደ። እኔ እኮ በራሱ አይደለም የምመጣው፣ አላህ ታያዘኝ አልመጣም። አያሱን አላህ ማአመረሁም እንደፈለኩ እንዳልመጣም አሉ። ከዛ ተጀነት ዙል መሬት ላይ የማይረባው ሀገር እንኳን ቢሆንም እኔ በራሴ የምሄድበት ጉዳይ መእሙር ነኝ የተላኩ እንጂ በራሴ መንቀሳቀስ አልችልም በለው ነው። ገባህ? ወማ ነተነዘል አንወርድም፣ እኔም ጓደኞችም አሉ አንንቀሳቀስም ማንም ስርፋ ኢላ ቢአምሪ ረቢክ ኺጣቡ ለነቢያችን ነው። ለሁ ማ በይነ አይዲና ወማ ኸልፈና በፊታችንም ወኋላችንም ያለው የእሱ የሆነ ምንድነው? ማ በይነ አይዲና ዱንያ ማለት ነው። ለሁ ዱንያ ወልአኺራ ወማ በይነሁማ አልበርዘኽ ለሁ ማ በይነ አይዲና እኛ ያለንበት ሀገር ማለት ነው። የማን ነው? የአላህ ነው። ዱንያ ኩሉሃ ለላህ ኸለቀሃ ወሁወል ማሊኩ ወሁወል ሙተሰሪፉ ወማ ኸልፈና በኋላ የሚመጣውም የሱ ነው። ሁሉን በይቷ ጀነት እሳት እሱ ነው ባልተቤቷ ማ ዋሂድ የተሰረፍ ወማ በይነ ዛሊከ በይነ ዱንያ ወልአኺራ ሌላም ተፍሲር አለው። እንግዲህ الدنيا والآخرة السماء والأرض كلها لله خلقا وملكا وتصرفا وما كان ربك نسيا ጌታ የሚረሳ እንዳይመስልህ አይረሳህም ማለት ነው። رب السماوات والأرض የምድርና የሰማይ ባለቤት የሆነ ረብ ማለት ምንድነው? የምድር ሰማይ ፈጣሪና አስተናባሪ ባለቤት የሆነ ረብ የሚባለው ማዩሰፉ بالرب ኢላ ሶስት ሲፈት ያለው ምንድነው? አልኸልቁ ወተድቢሩ ወልሚልኩ የሰማይ የምድር ባለቤትና ፈጣሪ አስተናባሪ የሆነው ወማ በይነሁማ በመካከላቸው በሰማይና በምድር መካከል እሱ የሚተውህም አይደለም የሚረሳህም አይደለም። ፈዕቡድሁ ስለሱ እሱም ብቻ ኢባዳህን ለሱ ብቻ አድርግ። ነብያችን አይገዙትም ማለት አይደለም። ፈዕቡድሁ ትእዛዙ ሳይቀደም አይገዙም ማለትን አይፈስርም። ወስጦቢር እስቢር ቢዒባደቲ እሱን ለመገዛት ብዙ ያጋጥም ይቻላል። የአላህን ኢባዳ በምታደርግ ጊዜ የሚያጋጥሙ ይኖራል። ከቤት ጀምሮ ምን ያስፈልገዋል? ሶብር። ወስጠቢር ሊዒባደቲሂ የነብያችን አላህን መገዛት ማለት ነው። አንደኛው ቁርአንን ማድረስ ነው፣ ማስተማር ነው፣ በቁርአን መስራት ነው። ነብያችን አወል ማ ያዕመሉሁ ሪሳለቱ ሙሐመድ ነሕወ القرآن التبليغ والبيان والعمل به كما قال الشافعي في الرسالة። ስለዚህ ምንድነው ያንን ሪሳላ ለማድረስ ሶብር ያስፈልጋል። በሚያደርሱ ጊዜ የሚነገሩ ሰዎች የነበሩት ቀሚስ ስላለ ያን ማውለቅ አይችሉም፣ ያንተ ሊለብሱልህ አይችሉም። ብዙ ትግል ያስፈልገዋል። ربما تضرب وربما تقتل ضرب رسول الله صلى الله عليه وسلم حتى قدمت بالدماء نعلاه ሁሉ أحب خلق الله የሆኑ ነብይ ቁርአን በማስተማር በመንገር ብቻ ደበደቧቸው። ይሄ ራሳቸው ሰውነታቸውን ደም ብቻ ሆኖ ጫማቸው ጭቃ የገባ እስኪመስል ድረስ መካ ላይ የተሰሩ ስራ ማለት ነው። ተከትለው መጥተው መዲና ላይ ضربوه حتى كسرت رباعيته صلى الله عليه وسلم ረባያቸው ተሰበረ ሁለቱ። ያ ሲሰበር ወርቅም አላስተከሉትም፣ በዛው ነው የሄዱት። ስለዚህ አንድ ሰው እንደው አንድ ነገር ኸይር ስራ ለታልክ የሚያጋጥምህ ነገር ይኖራል። ኢማ ትግታቡ ወዩሰር ስምዓቱከ ስምህን ያጠፋዋል፣ ሌላ ስም አዲስ ይፈጥሩልህ ይችላሉ። ربما يهجرونك فتترك بين الناس ربما يحبسونك كما حبس إمام الشافعي وإمام أحمد وشيخ الإسلام تيمية حتى مات في السجن، وأبو حنيفة سجن ومات في السجن. هكذا سلفنا الصالح ዝም ብለው ጉልበታቸውን እየተሳሙ አልተቀመጡም። لكن نحن نتعوذ لا نقدر الفتنة سلمنا من الفتنة። ፈተናውን አናልፍም እንደሳቸው ብንፈተን መውደቅ ነው። አላህ ይጠብቀን። የኛ ፈተና ሶላት ብቻ ቢሆን ቁርአን መቅራት፣ ዒልም መቅራት ይህ እንጂ ተለቅ ያለውንማ ቢይዘን አንችለውም። እሺ واصطبر لعبادته እሱን ለመገዛት ትዕግስት ያስፈልገዋል። ሸርጥ ነው። ሶብር አድርግ። አዎ ዒባዳ ማለት ወደ ኢዷፋት ይመጣ የሱ ወደ አላህ ኢዷፋት ታደርገው كل ما يأمرك وكل ما ينهاك የምትከለከለውን ተተከለከልክ ዒባዳ ነው። ይሄ ነው ዒባዳ ማለት امتثال أمره واجتناب نواهيه بالإخلاص። ይሄ ነው ዒባዳ። ሌላ ቀላል አይደለም። لكن ይሄ ዛሂሩ ነው። የባጢኑ ደግሞ አለ ነፍስያ የምትባለው ይሄ ሸይጣን ነው። ነፍስም አብራ ትሸርካለች። የውጩ ወንጀል ለመስራት፣ ለመስረቅ፣ ለመቀማት፣ ዚና ለመስራት፣ ለማማት፣ ለምናምን ሸይጣን ቁሟል። እሷም አብራ አይዞህ ትላለች። ያንን የውጩን ተተቋቋምክ በኋላ ምላስህንም መጥፎ እንዳትናገር ተተቋቋምክ በኋላ ውስጥ ዓለሙ ጋር እንድታወራ ሸይጣን ጋር ዝም ብለህ ውስጥ እንድታወራ ትሄዳለህ። መንገዱንም ትካይ ሶላትም የመንገዱ ነው ይሄ እንቅፋትና መኪና ታልገጨህ ራስህ ይርሳል። ላኪን ሶላት ውስጥ ቁርአን ገልጸህ እየቀራህ قلبك تقرأ القرآن أنت لست فيه وتصلي لست أنت خارج። መንገድ ላይ እንኳን ዝም ብለህ لا تترسل ዝም ብለህ አትልቀቃት። فجاهد نفسك جاهد نفسك። አንዳንድ ጊዜ እንደው ብዙ ጊዜ ትግል ስላለ لكن الله سبحانه وتعالى كيف قال الرسول عليه كما ثبت في الصحيح إن الله تجاوز عن أمتي ما حدثت أنفسها ما لم تعمل أو تكلم يعني لا لم تعمل أو تتكلم በዚህ ሳልወጣ ድረስ እሳላወራችሁ ድረስ በቀልቧ የምታወራው ምሮልኛል ብለዋል ነብያችን። ቢምርህም ግን የምታወራውን አዝም እስከሌለ ድረስ አይቀጣህም ተብሏል። لكن إذا فعلته في صلاتك فقدت أجر صلاتك ليس لك أجر في صلاتك إلا ما عقلت። ዜሮ ሆንኩ ሶላት ማለት ነው። የቂያም ቀን ሚዛን ላይ የሚወጣ ሶላት የለህም ማለት ነው። ታሪከ ሶላት ባትባል እንኳን የቂያም ቀን ትልቅ የሶላት አጅርን አታገኝም። ዝም ብለህ ተለቀከው ደግሞ ወደ ማን ይሄዳል? ወደ ሌላ ነገር፣ ወደ አዝም ይሄዳል ማለት ነው። አትልቀቀው ሁልጊዜ። هل تعلم له سميا ለአላህ ጓደኛ ታገኝለታለህ? ታውቃለህ? አናውቅም። ليس له مثيل وليس له شريك في خلقه وعبادته سبحانه وتعالى. هل تعلم له الخطاب للرسول ولكمن اتبعه ታውቃለህ አንተ ለአላህ ሰሚያ ያለው ጓደኛ ሸሪክ አለው ኢባዳ የሚገባው? ኧረ እኛ አናውቅም፣ ኧረ የለም። خلاص وهذا إن شاء الله نموت على ذلك። ሰሚይ ማለት ነው ሞክሸ ማለት እያሉ ይፈስራሉ። እንዳላህ የተጠራለ ወይ ታውቃለህ ወይ? ረህማን ተብሎ ወይ አላህ ተብሎ ያ የሚለይበት አለ የማይለይ ረህማን አላህ ያላ ኻስ ናቸው። ሌላዎቹ ስሞቹ የሚለይበት አለ የማይለይበት አለ። ሙራዱ ሰሚይ ማለት አሁን ኢባዳ የሚገባው ታውቃለህ ወይ እንዳለ ያለ ሐቅ የሆነ የለም፣ ውሸት እንኳን ነው አይደለም። ላ ኢላሃ ሐቁን ኢላሁ አይደል እንዴ? ሐቅ የሆነ ነው እንጂ ባጢሉማ ሞልቷል። እሺ ሰሚያ ያለው ለየው ሰሚያ قال ابن عباس هل تعلم للرب مثلا أو شبيها؟ الحمد لله አምሳያ የለውም። ليس له شبيه ولا مثيل ليس كمثله شيء وهو السميع البصير. وكذلك قال مجاهد وسعيد بن جبير وقتادة بن جبير وغيرهم አሁን እንዳልነው ማለት ነው። وقال عكرمة عن ابن عباس ليس أحد يسمى الرحمن غيره تبارك وتعالى وتقدس اسمه. ግድ የለም አየህ በቃ
የነብይና የረሱል ልዩነት ይብራራል።
ማን ነው?
በወረቀት ይመጣል።
ሰዓት የለም። ነብይና ረሱል ምንድን ነው ልዩነቱ እያለ ነው። ረሱል ብሎ ማለት ለራሱ መጽሐፍ አላህ የመጣለት ረሱል ይባላል። ከሙሳ ወዒሳ ሌሎቹም በሳቸው ተውራት የወረደው ለማን ነው? ለሙሳ ነው።
ዒሳ ኢንጂል ለዒሳ ነው አይደል? يسمون ማን ይባላሉ? ረሱል ይባላሉ። ነብይ ማለት ግን ለራሱ ተራው ተራቱ ለሙሳ ነበር የመጣው። ሙሳ ግን የራሱን ቀቢላዎች ነው የሚያስተምረው። ሌላ ደግሞ ያ ተውራት የወረደው መሬት ላይ ላለ ሁሉ እስከሆነ ድረስ لكل قبيلة نبي لكل قوم لهم رسول። ስለዚህ ይላካል። ማንን ሊያስተምር? ተውራትን። ተውራትንም ሊያስተምር የተላከው ሰውዬ ማን ይባላል? ነብይ ይባላል ማለት። ሙሳሳ ረሱል ይባላል። ሉጋ ሳይሆን እስጢላህ ነው። እሺ ሌላ ጥያቄ። ቅድም ተናግሬያለሁ። ረሱል ነው የተባለው ረሱል ተሆነ ከኖህ በፊት አይሆንም። ለምን? ሶሒህ ቡኻሪ أول الرسل ኑህ ናቸው። ከዛ በፊት ረሱል የለም፣ ነብይ ሊኖር ይችላል አላት። ቅድም ተናግሬ ነበርኩ። أين ذهبت እንደ ቅድም ሄደህ ነው የነገርኩህ። لابد أن تجلس معي إذا كنت في حديث ተፍሲርም ሆነ احضر። لكن መስጊዱ ጠባ ነው እንጂ አሁን እዛ መስጊድ ላይ አንዳንድ ቀን እከታተላለሁ። ዑለሞቹን መስጊዱን ሞልቶ ሳይታየው እንደዚህ ጭንቅንቅ አይልም። እኛ እዛ አልፎ አልፎ ራቅ ራቅ ይላል። ሁሉም ደብተር ይዞ በጎኑ ያለውን የሚያይ የለም። አዮ ተመልከቱ እስኪ በጎኑ የሚያይ የለም። አደቡ ይሄ ነው። እኔ በመሄድ ጊዜ ብዙ አያለሁ እዛም በመሄድ ጊዜ መስጊድ ውስጥ ትወጣ መስጊድ ውጭ ሆነህ መስጊዱ ሞልቶ ሰው ቆሞ ሶላት ላይ ሰው ያለ አይመስልህም። እኛሳ አምስት ሰው ጀማዓ የሚሰግድ ይላል። ቃል በቃ መስጊዱ ሞላ ይመስላል። ሶላት መስገዱን አታውቅም። ያካል ራሱ ይላል እንደዚህ ይላል። የማይለው ጉድ የለው። ጀማ መስጊዱን የማያውቅ ኢማሙ እየቀራ እንኳን አይዳመጥም። ግን እዛ ሀገር ደግሞ ተኛ የኛ የሚሻልበት አለ። ሶላት ላይ በጎን እዚህ ላይ አንድ ሰው የሚያቆም ነው የሚቆመው። ጠጋ ካልከው ይቆጣል። ይሄ ነው። ሁለተኛ ዳዕዋ ወይ ዒልም በሚቀራ ጊዜ ራቅ ራቅ ብሎ የሚቀመጡት ያው ሙቀት ስላለ ይመስለኛል እንግዲህ ራቅ ራቅ ብለው ነው። እና የኛ ደግሞ ዒልም ታገኘ እንደ ማንኛውም ቁጭ ብሎ ያዳምጣል። ሁሉም ደስ ይላል። በዚህ በኩል እንዳትኮሩ እንጂ ደስ ይላል የኛ ማለት ነው።
እስማኤል በኢብራሂም መጽሐፍ ነበር የሚያስተዳድሩት ወይስ ደግሞ
ለራሳቸው አላቸው? ምን ይላል? ይሄ እኮ ሶስት አራቱን ነገረን እንጂ ብዙ ያልተነገረን ኪታብ አለ አይደለም። የኢብራሂም አላቸው፣ የእስማኤል አላቸው። አዎ ከዛ ይዘው መጥተው እንዳይመች ሲላኩ መጽሐፍ መጥቶላቸው ለረሱል ናቸው። ገባህ የለም? እስማኤል ረሱል ናቸው። አረብ ላይ የተላኩት ማን ስንት ናቸው ረሱሎቹ? ሁለት ብቻ። ማን? እስማኤል ወሙሐመድ ረሱሉላህ ሰለላሁ ዐለይሂ ወሰለም። ታዲያ ምን ታያለህ? ኢንካር ያረክ መስሎኝ እኮ ነው። እሺ وصلي وسلم على سيدنا محمد.